አጠቃላይ ሀገራዊ ለውጡ፣ ክልላዊ ለውጡ ከደረሰበት ደረጃ አኳያ የበለጠ ፍላጎት፣ የበለጠ መነቃቃት የተፈጠረበት ሁኔታ ስለሆነ ልዩ ያደርገዋል ብዬ የማስበው እነዚህን ፍላጎቶች በአግባቡ ማስተናገድ የሚያስችል ሁኔታ ከመፍጠር ውጭ ሁለተኛ የሚባል አማራጭ የለንም። ስለሆነም የእያንዳንዱን የህብረተሰብ ክፍል ጥያቄ በተገቢው ለመመለስ የሚያስችል አቋም የሚወሰድበት፣ አቅጣጫ የሚቀመጥበት፣ ከመጣንበት መንገድ መልካም መልካሞቹን በልምድነት በስንቅነት የምንይዝበት፣ ድክመቶቹን አርመን ደግሞ አዲስ በሆነ የለውጥ መንፈስ ጠንካራ አመራር፣ የተደራጀ አመራር፣ የተዋሃደ አመራር ማረጋገጥ የምንችልበትና በተለየ ሁኔታ ለህዝብ ልብ ቅርብ መሆን የምንችልበት የግድ የሚል ወቅት ስለሆነ እነዚህን አቅጣጫዎችና ውሳኔዎች የሚያሳልፍ ጉባኤ ስለሆነ አንዱ መለያ ገጽታው እሱ ነው ብዬ ነው የማስበው። ከምንም በላይ ይሄ የተለወጠ ሁኔታ የተለወጠ አስተሳሰብ ይጠይቃል። በጉባኤዎቻችን የምንመክርባቸው ጉዳዮች እነዚህን የተለወጡ ሁኔታዎችን ታሳቢ ያደረጉ እሳቤዎችን፣ አዳዲስ ተጨማሪ እይታዎችን የምናሰፋበት የምናጎለበትበት ይሆናል ተብሎ ነው የሚታሰበው። ለዚህ የሚመጥን አዳዲስ አመራር፣ ዘመኑ የእውቀት ነው፣ ዘመኑ የመረጃ ነው። ይሄንንም ሁኔታ ታሳቢ ባረገ መንገድ እውቀት መር የሆነ የተሟላ የአመራር ስርዓት፣ ሁኔታው ተለዋዋጭ ነው፣ አዳጊ ነው ሲባል ፍጥነትም አለው ተለዋዋጭነቱና ይህንን ተለዋዋጭነት ታሳቢ ያደረገ ያለፉት የመጣንባቸው መንገዶች በእውቀት የተመሩ አይደለም ለማለት አይደለም። እነዚያም በእውቀት የተመሩ ናቸው። ግን ደግሞ ከደረስንበት የእድገት ሁኔታ አኳያ የበለጠ demand የሚያደርጉ ሁኔታዎች አሉ። በጥናት ላይ በምርምር ላይ ተመስርቶ የሕዝብን ጥያቄ ፍላጎት መመለስ ከመቼውም ጊዜ በላይ የግድ የሚለን ወቅት ስለሆነ ይሄንን ታሳቢ ያደረገ አዳዲስ ወጣት ኃይሎችንም ወደ ድርጅት የምንቀላቀልበት፣ ነባር አመራሮቻችንን በክብር የምናሰናብትበት ሁኔታ ይኖረናል ብለን ነው የምናስበው። እንዲህ ባለ ሰፋ ባለ ቁጥር ከደኢህዴን አኳያ የአመራር መተካካት አካሄደን አናውቅም። አሁን ባለንበት ሁኔታ ግን ተነጻጻሪ ሰፋ ባለ ቁጥር የአመራር መተካካት የሚኖርበትና ለአዳዲስ ትውልዶች፣ አዳዲስ የሚለውም ተነጻጻሪ ነው በእኛ ሁኔታ አብዛኛው ሰው ወጣት ቢሆንም ግን ደግሞ ይሄን ፈጣን የሆነ ተለዋዋጭ ባህሪ ያለውን አዳጊ ፍላጎትና ሁኔታ የሚመጥን አዳዲስ ኃይልም የምናስገባበት ይሆናል ተብሎ ይገመታል። ተሰናባቾችን በተመለከተ በቅድሚያ መስራት ያው የግድ ስለሚል ሰርተናል እሱን። አዳዲሱ ግን በጉባኤው እጅ ያለ ጉዳይ ነው። አዳዲሱን አመራር ማስገባት የጉባኤ ውሳኔ ስለሆነ በእኛ በኩል ይሄ ፍላጎት አለ። ጉባኤውም ከዚህ የተለየ ፍላጎት ይኖረዋል የሚል ግምት የለንም። ባለስልጣኑ ግን ጉባኤው ስለሆነ የጉባኤውን ስልጣን እኔ መወሰን ስለማልችል ካልሆነ በቀር ጉባኤውም ወቅቱን የሚመጥን ነባራዊ ሁኔታውን የሚመጥን አቋም ይወስዳል ብለን እንገምታለን። በአሰራር ስርዓታችን መሰረት ተጠያቂ የሆነ አመራር ያው የጉባኤው ስልጣን ስለሆነ ጉባኤው endorse ማድረግ አለበት እንጂ በተለያየ ደረጃ ተጠያቂነት አረጋግጠናል። እነሱን በክብር የማሰናበት ሳይሆን የተነሱበትን ምክንያት ለጉባኤው ገልጸን እሱን endorse እንዲያደርገው ጉባኤው እንዲቀበለን የውሳኔ ሀሳባችን እንዲቀበለን ማድረግ ነው። በክብር መሸኘት ማለት በትግል ሂደት ታሪክ ትልቅ ማዕረግ እንደማለት ስለሆነ እሱ የራሱ ቦታ አለው ማለት ነው። ጉባኤው ማነው ስንብት ወይም ቅጣት የተካሄደበት ምክንያት በየደረጃው ባጠፉት ጥፋት ነው። ከዚህ አኳያ የፖለቲካ ተጠያቂነት ነው ጉባኤው የሚያረጋግጠው። በሕግ መጠየቅ ያለባቸው ሰዎች ደግሞ ጉባኤውንም ሳይጠብቅ የሕግ ተጠያቂነት ይረጋገጣል ማለት ነው። በዛ ሂደት የቆየ የድርጅቱ አሰራርና ባህል ነው። በዛው ስርዓት መሰረት የቀጠለ ነው ይሄኛው።